ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የኢትዮጵያውያን ለመግባባት የአንድነት መርበብ ወይንም ኔትወርክ በሰላም፣ በእርቅ፣ በሀገራዊ መግባባትና በሰብአዊ መብቶች ላይ የሚያተኩሩ ድርጅቶች፣ ስብስቦችና ግለሰቦች የሚሳተፉበት መግባባት በኢትዮጵያ የአጋርነት ጉባኤ በዋሽንግተን ዲሲ አካባቢ አዘጋጅተዋል። ፎረም 65ም በዚህ ጉባኤ ላይ ይሳተፋል። ሌሎች ስድስት ድርጅቶችም በጉባኤው ላይ ይሳተፋሉ። የቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጠቅላይ ፍርድ ቤት ፕሬዝደንትና የምርጫ 97 ከምርጫ 97 ማግስት በመንግስት ተቋቁሞ የነበረው የአጣሪ ኮሚሽን ሰብሳቢ የነበሩና በኮሚሽኑ ውሳኔ የተነሳ መንግስት ጋር ከተፈጠረው አለመግባባት ጋር ተያይዞ በዩናይትድ ስቴትስ በስደት የሚገኙት ዳኛ ፍሬህይወት ሳሙኤል ጋር ዛሬ በኢትዮጵያ የኮሚሽን ማቋቋምን ጉዳይ አስመልክቶ የሚነሱ ሀሳቦችን ጋር የተያያዙ ጥያቄዎችን እናቀርባለን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ። አገር ውስጥ ያለው የፖለቲካ ሂደት እየተለዋወጠ ይገኛል። በተለይም የጠቅላይ ሚኒስትር ዶክተር አብይ አካሄድ የተሻለ መንፈስን እየፈጠረ ነው በፖለቲካው ሂደት ውስጥ። ባለፉት 3 ዓመታት በተለይ በአገር ውስጥ ተነስቶ የነበረው ተቃውሞ ጋር ተያይዞ መንግስት የሰጠው የኃይል እርምጃ ምላሽ ብዙዎችን ህይወት የቀጠፈ ነው፣ ብዙዎችን ያቆሰለ ነው። በብዙ ሺዎች የሚቆጠሩ እስረኞች እንደነበሩና እንዲያውም በቅርብ ጊዜም የኦሮሚያ ክልል ፕሬዚደንት አቶ ለማም እንዳሉት ወደ 40,000 የሚሆን እስረኛ ባለፉት 2 ዓመታትም እንደተፈታ ሁሉ ገልጸዋልና በብዙዎች ላይ የኃይል እርምጃ የወሰደ እንቅስቃሴ ነው በመንግስት የተደረገው። እስቲ ከእርሶ እይታ በተለይም ባለፈው በዚህ በምርጫ 97 ማግስት ከተደረገው የምርመራ ሂደት አንጻር አሁን ያለው መንግስት ኮሚሽን ቢያቋቁም ፋይዳው ምንድን ነው? በአጠቃላይ በኢትዮጵያ ፖለቲካ ውስጥ ይሄ ኮሚሽን የሚለው ነገር ሲነሳ እርሶ ከነበረውትም ተሞክሮም አንጻር እንዴት ነው የሚያዩት? የኮሚሽንን ፋይዳ ጥቅሙ ምንድን ነው ብለው ነው የሚያስቡት?
ምናልባት እኔ እንዴት መቋቋም አለበት የሚለውን ወደኋላ እንደው አስተያየት የሚሰጠው ሆኖ እኔ አንድ ገለልተኛ ኮሚሽን ተቋቁሞ ያደርግና ይህን የመገዳደል መንፈስ፣ ይሄ በደም ላይ መንግስትን የማቋቋም፣ በደም ላይ ስልጣንን የማስረዘም አባዜ ሊበለው አላቅም፣ ይህን ቃል መጠቀም ካለብኝ፣ ይህን ለማስቆም አንድ ገለልተኛ ሲባል ገለልተኛና ገለልተኛ የሆነ ቡድን ተቋቁሞ ቢያጣራና እውነቱ የበለጠ ወጥቶ በዛ እውነት ላይ ይቅር ተባብለን ዘግተን እኔ ለሚቀጥለው ትውልድ ጠቅላይ ሚኒስትሩ እንደሚሉትም የሚቀጥለው ዘመን የእርቅና የሰላም እንዲሆን ማድረግ ያለብን ነው የሚመስለኝ። ኦሮሚያ ውስጥ ብዙ ሰዎች ተገለዋል። ደቡብ ውስጥም እንደዚሁ በተለይ ባለፉት 3 ዓመታት ውስጥ ብዙ ሰው ተገድለዋል። በእርግጥ ለረጅም ጊዜ ሰው ሲሞት ነበር። ይሄ እንደው ጎልቶ ስለወጣ ነው እንጂ ይህ መንግስት ስልጣን ከጀመረ ከወሰደ ጀምሮ ብዙ ሰው ሲሞት ነበረ እና ይህን ከስር መሰረቱ በግልጽ ተሸፋፍኖ ሳይሆን፣ ተደባብቆ ሳይሆን፣ ለፖለቲካ ፍጆታ ሳይሆን ለእርቅ፣ ለሰላም እውነትን ተናግሮ ነው ሰላም የሚመጣው። እውነት ተናግሮ ነው እርቅ የሚመጣው። በዛ መንፈስ እኔ አሁንም ተቋቁሞ ተጣርቶ ሰው ይቅር ይቅር ለፈጣሪ፣ ይቅር ለወደፊት ለልጆቻችን፣ ይቅር ለሚቀጥለው ትውልድ ተብሎ መዘጋት ያለበት ምዕራፍ እንዳለ ይሰማኛል። ካልሆነ የጊዜ ጉዳይ ነው እንጂ በየጊዜው እየተመዘዘ እየመጣ የሚቀጥለው ትውልድ ስለኛ ትውልድ ኃጢአትና ኩነኔ እያወራ ከሀገሩ፣ ከልማቱ፣ ከእድገቱ፣ ከሰላሙ፣ ከብልጽግናው መዘናጋት ያለበት አይመስለኝም። የእኛን ትውልድ የፈጠርነውን ጣጣ እኛው ዘግተን እኛው ጨርሰን የተዘጋ ምዕራፍ አድርገን ለትውልዶች ለሚቀጥለው ትውልድ ተስፋ መስጠት የምንችለው፣ ለሚቀጥለው ትውልድ የተሻለ ኢትዮጵያን መስጠት የምንችለው ይህን ስናደርግ ይመስለኛል።
ዛሬ የመጣሁት የተረከብናት ሀገር ለበርካቶች የሚተርፍ ሀብት ያላት ግን ፍቅር የተራበች ሀገር መሆኗን ፊት ለፊት ልነግራችሁ ነው። ያለንን እየጣልን የሌለንን ለመፈለግ ስንባዝን እንደከረምንና እንዳንራመድ ጠፍሮ የያዘንን ጥላቻና ቂም በፍቅር ከበጣጠስን ወደሚገባን የእድገት ማማ መውጣት እንደማይሳነን ላበስራችሁም ጭምር ነው። በመሆኑም እርስ በርስ ያለመመዘኛ የተዋደዳችሁ ዕለት ያኔ እኔንና ከኔ ጋር ሌት ተቀን የሚለፉ ባልደረቦቼን እንዳመሰገናችኋቸው ይቆጠራል።
የጠቅላይ ሚኒስትር ዶክተር አብይ አህመድን የእርቅ የሰላምና የመግባባት ጥሪ ተቀብለዋል። ቅዳሜ June 30 እና እሁድ July 1 በዳያስፖራ የምንገኝ በሰላም፣ በእርቅ፣ በሀገራዊ መግባባትና በሰብአዊ መብቶች ላይ የምናተኩር ከ6 በላይ ድርጅቶችና እንዲሁም በርካታ ግለሰቦች በዋሽንግተን ዲሲ መግባባት በኢትዮጵያ የአጋርነት ጉባኤ አዘጋጅተናል። የቅዳሜ ውይይት የድርጅቶችና ግብዣ የተደረገላቸው ግለሰቦች ሲሆን እሁድ July 1 4 PM ላይ በስብሰባችን ላይ መጥተው ስለ እርቅ፣ ሰላም፣ መግባባትና ሰብአዊ መብቶች ቀጣይ አቅጣጫ ላይ በምናደርገው ውይይት ላይ እንዲሳተፉ በክብር ጋብዘኖታል። ስልካችን 540-268-0411፣ 540-268-0411። ድረገጻችን www.መግባባት.org ን ይጎብኙ። የኢትዮጵያውያን ለመግባባት የአንድነት መርበብ Ethiopians for Consensus United Network። በዚህ ባለፉት 3 ዓመታት ውስጥ በኦሮሚያም በደቡብ ክልልም እንዲሁም በአማራ ክልልም ውስጥ ብዙ ዜጎች ወገኖቻችን በመንግስት የኃይል እርምጃ ተገድለዋል፣ ብዙዎች ታስረዋል፣ ተሰቃይተዋል። ከዚህም በፊት መንግስት እንዲሁ የኃይል እርምጃዎችን ወስዶ የኃይል እርምጃዎቹ ሰለባ የሆኑ ዜጎች ምንም አይነት ፍትሃዊ ስራ ሳይሰራ እንዲሁ የተገደለው ተገድሎ፣ የታሰረው ታስሮ፣ የተሰቃየው ተሰቃይቶ የማለፍ ልማድ አለና እስቲ ወደ 1997ቱ እንመለስ። እርስዎ የአጣሪ ኮሚቴው ሰብሳቢ ነበሩ። ኮሚሽኑ ምን ነበር አላማው? ከምርጫ 97 በኋላ ከዛ ጋር በተያያዘ በተከሰተው የኃይል እርምጃ ጋር ተያይዞ የተቋቋመ ኮሚሽን ነበርና አላማውን ምን ነበረ? እንዲሁም የገጠመው ወይም ያገኘውስ ውጤት ነበር?
አላማው ምን ነበረ? አንድ ጥያቄ ነው። አላማው ምን መሆን ነበረበት? ሌላ መጠየቅ ያለበት ጥያቄ ነው። እኔ አላማው በአዋጁ ላይ እንደተገለጸው የመንግስት የወሰደው እርምጃ ተመጣጣኝ ነው ወይስ አይደለም፣ የሰብአዊ መብት አያያዙ ሕግን የተከተለ ነው አይደለም እና የወደመውና የሞተው የሰው ቁጥር ምን ያህል ነው የሚል ነው። አጠቃላይ የአዋጁ የሚሰጠው ለኮሚሽኑ የሚሰጠው ስልጣን ይሄ ነበር። በዛ መሰረት መንግስት የወሰደው እርምጃ ተመጣጣኝ አይደለም እና ከዛ አልፎ ሰብአዊ መብት አያያዙም በጣም ህግን የጣሰ ነው።
የራሱንም ዓለም አቀፍ ሕግ ነው። የሞተውም ሰው ቁጥር የወደመውም ንብረት ተገልጸዋል። የሞተው ሰው ቁጥር 200 የሚለው በተወሰኑ ቀናት በአዋጁ ለኛ በተሰጠው ስልጣን ውስጥ የሞቱ ሰዎችን ብቻ የሚመለከት ነው። በነገራችን ላይ ብዙ ጊዜ 200 እየተባለ ይጠቀሳል። ይህን ግልጽ ማድረግ ያለብን ይመስለኛል፣ እኔም የኮሚሽኑ አባላት እና ከዛ በላይ ሰው ነው የሞተው። በዛች በተሰጠን ቀናት ውስጥ ሐምሌ ሰኔ ውስጥ አንድ ቀን ብቻ መሰለኝ የተወሰደው፣ አንድ ወይ ሁለት ቀን። ከዛ ደግሞ ጥቅምትና ህዳር ውስጥ የተወሰኑ ቀናት ተወስደዋል። ግን ሰዎች በተከታታይ ሲገደሉ ነበር። የነዛ ቀናት ውስጥ የዛን ያህል ሞቷል የሚለውን ገልጸናል። በወቅቱ ይህ ነው የተሰጠን ኃላፊነት። ይሄ ምን መሆን ነበረበትና ወደፊትስ ቢቋቋም ከዚህ ምን መልእክትና ምን ትምህርት ወስደናል የሚለውን ምናልባት ማብራራት ካስፈለገኝ እሱ ላይ ሊመጣ ይችላሉ። በአጠቃላይ ግን አዋጁ ላይ ለኮሚሽኑ የተሰጠው ስልጣን ያ ነበር።
የምርጫ 97 የኃይል እርምጃን በሚመለከት አሁን ይሄ 193 ሰዎች የሚባለው አዲስ አበባን ከተማ በሚመለከት ብቻ ነው ሰዎች ደጋግመው የሚያነሱት። ግን በእኔ መረዳት የኃይል እርምጃው በኦሮሚያም በአማራ ክልልም በሌሎች ቦታዎችም ላይ የብዙ ወገኖችን ሕይወት እንደቀጠፈ ነው መረጃው የሚያሳየው። መገደቡ ለምንድን ነበር ያስፈለገው? የቀኖቹን ገደብ ማድረግ ያስፈለገው ለምን ነበረ?
በነገራችን ላይ 193 ሲቪሊያን፣ 6 ፖሊሶች፣ አንድ ላይ 199። ስለዚህ ነው 199ን ወደ 200 እየተባለ የምንለው ለዛ ነው፣ አንድ ሰው ሲጎል።
200 ልክ ነው
እና ሰኔ ውስጥ አዲስ አበባ፣ ከዛ ደግሞ ጥቅምትና ህዳር ውስጥ የሆኑ ቀናት ተወስደው በአዲስ አበባና በተለያዩ የሀገሪቱ ክልሎች ነው የሚለው። እነዛን ቀናቶች መገደብ ለምን እንዳስፈለገ የፓርላማው አዋጁም ላይም አይጠቅስም። እዛ ቃለ ጉባኤም ላይ አላየሁም። የግልጽነት የጎደለው ፓርላማ ስለነበረ ምን እንደሚነጋገሩ፣ ማን ምን አርቅቆ እንደሚያመጣ አጠቃላይ ይሄ ግልጽነት የጎደለው የኮሚሽኑ አመራረጥ ራሱ እኮ ግልጽ ያልሆነ ነው። ስለዚህ የኔን ራሱ አመራር የሌሎችንም ቢታይ ሁሉ ነገር ግልጽነት የጎደለው ነው። በግልጽ የሆነ ነገር ምንድን ነው ብትል ቢጠይቀኝ ነው የሚሻለው። ግልጽ ሁሉ ነገሩ ግልጽ ሳይሆን መጥቶ መጨረሻ ላይ የዛ ደረጃ ደረሰ። ስለዚህ አሁን የጠየከኝን ጥያቄ መመለስ አልችልም። ምክንያቱም መገመት እችላለሁ፣ መመለስ ግን አልችልም። የትክክለኛውን መልስ ለማለት ነው። የግምት መልስ ሊሰጥ ይችላል። እነዛን ቀናቶች የፖለቲካ ይሄ ነገር ከፖለቲካ ጋር የተያያዘ ነው። የፖለቲካው ኃይል እዛ ውስጥ የነበሩ ፖለቲከኞች ምን አስልተው እነዛን ቀን እንደወሰዱ አላቅም። የሁለተኛ ደግሞ አዲስ አበባ ሰኔ ውስጥ አዲስ አበባ እና ከዛ ደግሞ ጥቅምትና ህዳር ውስጥ አዲስ አበባና የተለያዩ የሀገሪቱ ክልሎች የሚል አለ። እዛ ላይም ስሌቱ ምን እንደሆነ motive ን አይናገርም፣ አዋጁም አይናገርም። ያው ፓርላማ የማይነጋገር ፓርላማ ስለነበረ አልጠየቅም፣ አልተነጋገርም። ስለዚህ እኔ መመለስ ይቸግረኛል።
የእርቅ ሂደት። ደቡብ አፍሪካ ከኢትዮጵያ በጣም የተለየ ሁኔታ ውስጥ ነበረች። ነገር ግን ከደቡብ አፍሪካ የእርቅና ሰላም ሂደት መማር የምንችለው የእርቅን ሂደት ነው። የማንዴላ መንግስት የውጥረት ማርገብ ስራውን የጀመረው እውነታን በማፈላለግ ስራ ነው። ቀጥሎም በተሰበሰበው መረጃ ላይ እውቅና የመስጠት ስራ ተካሄደ። የእውቅና ሂደቱን በቴሌቪዥን የተከታተላችሁ እንደምታስታውሱት በጣም ልብ የሚነካ ሂደት ነበር። በመጨረሻም እውነታ ማፈላለጉና እውቅና የመስጠቱ ስራ ወደ ፍትህ አመራ። የፍትህ ሂደቱ አንዳንድ የደቡብ አፍሪካ አፓርታይድ መንግስት ተሳታፊዎችን ከክስ ነፃ ማድረጉ ይታወሳል። ይህ የሆነው በእውነታና በእውቅና ሂደቱ ስለተሳተፉና ለፈጸሙት በደል ይቅርታ ስለጠየቁ እንዲሁም ያንን በማድረጋቸው የማንዴላ መንግስት ለተሳታፊዎቹ ከሰጣቸው ዋስትና የተነሳ ነበር።
ለተበዳዮችና ቤተሰቦቻቸውም የደቡብ አፍሪካ መንግስት የገንዘብ ካሳ ከፍሏል። የእርቅ ሂደት ውጥረትን ያረግባል፣ ለመግባባት ምቹ ሁኔታዎችን ይፈጥራል። እውነታ ሲደመር እውቅና ሲደመር ፍትህ እኩል ይሆናል እርቅ።
መሆን የነበረበት በወቅቱ የተፈጠረው ግጭት ውስጥ የትም ቦታ የትም ይሄ እዚሁ የኔ ነው የኔ አይደለም ብሎ ኮሚሽኑ መጣል የኮሚሽኑ ቢሆን ነበር የሚሻለው። ግን አዲስ አበባ ውስጥ ከተባለ የአዲስ አበባ ድንበር በብሎክ ከዚች መንገድ ከድልድዩ ማዶ የሞተውን ሰው ትተህ ከወዲህ በኩል የሞተውን እንድትወስድ ያስገድድሃል በህግ ጥብቅ አካሄድ ከሄድክ። ስለዚህ አስቸጋሪ ነበር። ቀን ላይ ሲመጣ ለምሳሌ ሰኔ 1 ላይ የተገደለ ሰው እና ሰኔ 3 ላይ የተገደለ ሰው ላይ ልዩነት ያደርጋል። ሰኔ 3 ላይ የሚገል የነበረው ኃይል ሰኔ 2 ላይ ሲገል ከነበረ፣ ሰኔ 1 ላይ ሲገል ከነበረ፣ ሰኔ 3 ላይ አልተቀየረም። ያው ኃይል ነው የነበረው። ችግሩም ነበረ፣ ቀጥሎ ነበረ። በአንድ ቡግ ብሎ የጠፋ ነገር አይደለም። ለምን ቀናቶቹን መገደብ አስፈለገ? ዝም ብሎ አይደለም፣ በደመ ነፍስ የተደረገ አይደለም። ግን motive ኣቸውን ያደረጉ ሰዎች ቢመልሱ ነው የሚሻለው። እንደዚህ ያን ነገር ነው ወደፊትም ለምን ምክንያት በምን motive ምን እንደሚሰራ ግልጽነት ከጎደለው ኮሚሽኖች መቋቋምም ውጤት አያመጣም፣ አስፈላጊም አይደለም። መቋቋም ካለበት አንዳንዱ መጥራት ያለበት ነገር ይሄ ነው።
ይህንን ኮሚሽን ምናልባት ወይ ኮሚሽን ውስጥ ከመስራታችሁ በፊት ወይንም ኮሚሽኑም ከተቋቋመም በኋላ ወይንም ኮሚሽኑም የስራ ጊዜው ካለቀም በኋላ ስለ ኮሚሽን ያለዎት ግንዛቤ ተለውጧል ወይ? ማለትም በኢትዮጵያ ውስጥ የተለያዩ ኮሚሽኖች ነበሩ። እስቲ እዛም ላይ ያንንም አያይዘው ኮሚሽን ሲቋቋሙ የሚገጥማቸው ችግር መንስኤው ምንድን ነው? ዋናው ምክንያታቸው አሁን ቅድም ከጠየቅኩት ጥያቄ ጋር አያይዘው ያነሷቸው ነገሮች አሉ። ግን እንዲሁ ኮሚሽኖችን በሚመለከት፣ አጣሪ ኮሚሽኖችን በሚመለከት በደርግም ጊዜ የተቋቋመ እንደነበረ ነው የምረዳው። የጋምቤላም ውስጥ የተገደሉ ዜጎች ከዛም ጋር የተቋቋመ አጣሪ ኮሚሽን እንደነበረ ነው። ችግራቸው ምንድን ነው? መሰረታዊ ችግሮቻቸው ምንድን ነው? የኮሚሽኖችን በሚመለከት።
አንደኛ የመጀመሪያው ነገር ኮሚሽኖቹ ሲቋቋሙ በግልጽነት ህዝብ አይሳተፍም። ለምሳሌ አሁን ህዝብ ቢሳተፍ ኖሮ ለህዝብ ተገልጾ ህዝብ አስተያየት እንዲሰጥ፣ mass media ዎች አስተያየት እንዲሰጡ፣ የተለያዩ civic organization ኖች አስተያየት እንዲሰጡ፣ ታዋቂ ሰዎች ሰው በፈለገው መልክ formal ም informal ም በሆነ መንገድ፣ መደበኛም ኢ መደበኛም በሆነ መንገድ አስተያየት ሰዎች እንዲሰጡ፣ የኢትዮጵያ ህዝብ ስለሞተበት ጉዳይ፣ ንብረቱ ስለወደመበት ጉዳይ፣ ስለ ፖለቲካ ዕጣ ፋንታው፣ ስለ ህይወቱ አንድ አጣሪ ኮሚሽን ሲቋቋም እነማን ሊዳኙት እንደሆነ ከመጀመሪያው ከምልመላው ጀምሮ የኢትዮጵያ ህዝብ መሳተፍ ነበረበት። አልተሳተፈም። አንድ ከዛ ነው የሚጀምረው ችግሩ። ከዛ በኋላ ከተመረጡ በኋላ መጀመሪያ ሲመረጡ ችግሩ ኢትዮጵያ ውስጥ እስካሁን ኮሚሽኖች ሲቋቋሙ የመንግስትን ስልጣን የያዘው አካል የሱን አጀንዳ promote እንዲያደርጉለት ወይም ለአጀንዳው ግብአት እንዲሆኑለት ነው የሚሾመው። የደርግም ቢሆን የደርግ ጊዜ ኮሚሽን ተቋቁሟል። የጋምቤላ ውስጥ በነበረው ፍጅት ኮሚሽን ተቋቁሟል። የኛም እንደዛ ኮሚሽን ነው። የነዛም ኮሚሽኖችም ሲታይ ደርግ በወቅቱ የራሱን የበላይ ኃላፊ ስልጣን ይዞ ሲያበቃ የራሱን አጀንዳ እንዲያስፈጽሙለት ነው ኮሚሽኑን የፈለገው። ኮሚሽኑ ነፃ ሆኖ የኮሚሽኑን ሀሳብ ተቀብሎ በኮሚሽኑ ሀሳብ መሰረት ለመሄድ አልነበረም። አለመሄዱንም አሳየ እኮ።
ገደላቸው። 60ውን ሚኒስትር ወስዶ አሁን ልክ አይሲስ መካከለኛ ምስራቅ ላይ እንደሚያደርገው እኮ ነው ያደረገው። እንደዛ ነው ያደረገው። እንደዛ የሚያደርግ ኃይል እንደዛ ለማድረግ መሳሪያ tool እንዲሆኑለት ኮሚሽን ሲያቋቁም ያ ነው አንዱ ችግር። የጋምቤላውም ላይ ሲመጣ አንዱ ዋናው ችግር ነፃ አልነበሩም። የተፈለገው የሆነ achieve ለማድረግ የተፈለገው አላማ ይኖርና በዚህ ኮሚሽን እዚህ ጋር የፖለቲካ ሽፋን ለማግኘት ኮሚሽን እንዲህ ብሏል ለማለት ካልሆነ በቀር ነፃ አልነበሩም። ነፃ ቢሆኑ ኖሮ እኛ የደረስንበትን አይነት ድምዳሜ የማይደርሱበት ምንም ምክንያት የለም። ከሞላ ጎደል እዛ አካባቢ ስለነበረው ነገር የምናቅበት ሁኔታዎች ነበሩ። የደረሱበት ድምዳሜ የኮሚሽኑ ድምዳሜ የሚያሳየው ነፃ አልነበሩም። እኛም ጋር ስንመጣ እኔ መሆን ነበረበት ያለበት አሁን ጉለቶቹ የነዛንም ጉለት የኛንም ጉለት አንድ ላይ ሳየው ቁጥር አንድ ሲጀመር የሚመለመሉ ሰዎች በህዝብ አስተያየት ተሰጥቶበት ገለልተኛ መሆናቸው ተረጋግጦ መሆን አለበት። አንድ ገዢ ፓርቲ ገለልተኛ ናቸው ብያለው ተቀበሉ ብሎ ማድረግ አይችልም። እኛ 11 አባላት ነበሩ። ተሰሚነት አላቸው፣ ገለልተኛ እንደዚህ የሆነ ስለ character ኣቸው ተዘርዝሯል። በማን መስፈርት? በኢህአዴግ መስፈርት እኮ ነው ራሱ ገዢ ፓርቲ። ከዛ ደግሞ ሲጠብ በህወሓት መስፈርት ነው ማለት እውነቱን እንግዲህ በግልጽ ለመነጋገር በእነሱ መስፈርት ሰፍረው ሲያበቁ okay አንድ step ተበላሸ። ሁለተኛው መስፈርት ነፃ መደረግ አለባቸው። ነፃ መደረግ ሲባል እኛ ምርመራ ስናደርግ ያለፍነው መከራ በጣም ከባድ ነው። በጣም ከባድ ነው። መረጃ አይሰጥም። ሁለተኛ ደግሞ የመረጃ የምርመራ ስርዓቱ ላይ ከባድ መሰናክል ይሆናል። ራሱ ተመርማሪው የሚመረምረው መንግስትን ነው፣ ተራ ሰው አይደለም፣ የተደራጀ አካል ነው። ወንጀል የሰራው ራሱ ደግሞ መንግስት ነው። ወንጀል ሰሪውን በወንጀል ሰሪው ተሹመህ የወንጀል ሰሪውን ቤት መርምረ በወንጀል ሰሪው ተከፍሎክ ለወንጀል ሰሪው መልሰ ሪፖርት የምታቀርብበት ሁኔታ ላይ በጣም ገለልተኛ መሆን ይፈልጋል። ያን ደግሞ ተቋማዊ ገለልተኝነት ይፈልጋል፣ ገለልተኝነት ይፈልጋል። አንዱ ደግሞ ከዚህ ጋር ተያይዞ መነሳት ያለበት ለምንድን ነው ኮሚሽኑ የሚቋቋመው የሚለው አላማው ግልጽ መሆን አለበት። ምንድን ነው እንደዛ ማለት? ኮሚሽኑ የሚደርስበትን የምርመራ ውጤት ለህዝብ ያለማንም ከልካይ ይፋ አድርጎ ይፋ ካደረገም በኋላ እዛ ውስጥ እርቅ ለማድረግ ነው የተፈለገው፣ ለመካስ ነው የተፈለገው። ተበዳዮቹን ብዙ ሰው ሞቶ ቀረ። የአንዳንዶቹ አገዳደል እኔ እንግዲህ ደጋግመን ደጋግመን በማውራት የምናመጣው ነገር የለም ይሆን እንደው እንጂ ዝም ብሎ በደም የሰው ደም ጢመኝነት ካልሆነ በቀር ምንም ውስጥ የሌሉ ቤት ሄደው ሽማግሌዎችን በራቸው ላይ ገሎ፣ የልጆች አሳዳጊ እናት እዛው ግቢዋ ውስጥ ገሎ፣ ልጅ እዛው ገሎ የሚመጣ፣ ባልየው ተይዞ ሲኬድ ምስትዮ ከኋላ ስትከተል አስፋልት ላይ ገሎ የሚሄድ እንደዚህ አይነት ነገር ተፈጽሞ ሲያበቃ ተጠያቂነት ቀጥሎ ተጠያቂዎችን የሚያስጠይቅ መሆን አለበት። ደግሞ ተጎጂዎችን ደግሞ የሚክስ መሆን አለበት። ለወሬ ነጋሪነት ኮሚሽን መቋቋም የለበትም። ወሬ እየዞረ እንዲህ ሆኖ ነበረ፣ አይ ስንት ሰው እንደሞተ ቁጥር፣ ይሄ የኦዲት ጉዳይ አይደለም፣ የሰው ህይወት ጉዳይ ነው። ይሄ ከሆነ ደግሞ በዳይ አለ፣ ተበዳይ አለ። በዳይ የሚጠየቅበት፣ ተበዳይ የሚካስበት እና የአጠቃላይ ለፍትህ፣ ለሰላም፣ ለሀገሪቱ አንድ value እሴት የሚጨምር መሆን አለበት። ይሄ ነው መሆን ያለበት። ይሄ ሊሆን አልቻለም። ይህን ለማድረግ መጀመሪያ ከአዋጁ ጀምሮ ግልጽ መሆን አለበት። ይህን ነው እንደ አላማ achieve ልናደርግ የፈለግነው ተብሎ መጀመር አለበት። ይህ ሲሆን ሁለተኛ ሌላው ደግሞ የኮሚሽኑ አባላት ይህን በሚመለከት ሙያዊ ስልጠና ያስፈልጋቸዋል። ዝም ብሎ በተፈጥሮ ሰው የኮሚሽን አባል የመሆን ጂን ይዞ የተወለደ የለም። ይህ ነገር የተወሰነ ሚዛናዊነትን፣ የተወሰነ የሙያ እውቀትን፣ የተወሰነ የስነ ልቦና ዝግጅትን፣ የተወሰነ ደግሞ ከባቢያዊ ሁኔታን ማወቅን ይፈልጋል። በደመ ነፍስ የኮሚሽን አባል መሆን አይቻልም። ስለዚህ አንደኛው ነገር ደግሞ ለእንደዚህ አይነት ነገር ሰው ሲመረጥ ወይም ከተመረጠ በኋላ ለዛ የሚሆን ሙያዊ፣ ገለልተኛ ሙያዊ ፖለቲካዊ orientation አይደለም። እኛ ጊዜ ግን በወቅቱ በነበሩ ሰዎች ባለስልጣናት የነበረው የፖለቲካ ንግርት ለመንገር ነው የተፈለገው። ቅንጅት ዓላማቸው ምንድነው? መንግስት ሊገለብጡ ነበር፣ ቢገለበጥ ምን ይሆን ነበር አገሪቱ ምን የሚል የፖለቲካ ንግርት። አሁን በፖለቲካ ንግርት narration ውስጥ ትረካ ውስጥ ሆኖ መዳኘት አስቸጋሪ ነው። እንደው የኛ ኮሚሽን በራሴንም የኮሚሽኑን አባላት በሙሉ አደንቃለሁ። ይህን ፈተና አልፎ ነው ሚዛን የደፋ ውሳኔ የሰጡት እና ዋጋ ከፍለንበታል። እኔም ተሰድጄበታለሁ። ሌሎችም የኔ ምክትልም ዳኛ ወልደ ሚካኤል፣ ሌላ አቶ ሚትኩ አሁን እዚህ ሀገር ነው ያለው። አገር ቤት ያሉትም ምን ያህል ችግር እንደገጠማቸው እኔ አውቃለሁ።
በሀገር ውስጥም ሆነ በስደት ከሀገር ውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ከልባችን ይቅር ተባብለን የትናንትናውን ምዕራፍ ዘግተን በብሔራዊ መግባባት ወደ ቀጣይ ብሩህ ሀገራዊ ምዕራፍ እንሸጋገር ዘንድ ጥሪዬን አቀርባለሁ።
የጠቅላይ ሚኒስትር ዶክተር አብይ አህመድን የእርቅ የሰላምና የመግባባት ጥሪ ተቀብለዋል። ቅዳሜ June 30 እና እሁድ July 1 በዳያስፖራ የምንገኝ በሰላም፣ በእርቅ፣ በሀገራዊ መግባባትና በሰብአዊ መብቶች ላይ የምናተኩር ከ6 በላይ ድርጅቶችና እንዲሁም በርካታ ግለሰቦች በዋሽንግተን ዲሲ መግባባት በኢትዮጵያ የአጋርነት ጉባኤ አዘጋጅተናል። የቅዳሜው ውይይት የድርጅቶችና ግብዣ የተደረገላቸው ግለሰቦች ሲሆን እሁድ July 1 4 PM ላይ በስብሰባችን ላይ መጥተው ስለ እርቅ፣ ሰላም፣ መግባባትና ሰብአዊ መብቶች ቀጣይ አቅጣጫ ላይ በምናደርገው ውይይት ላይ እንዲሳተፉ በክብር ጋብዘኖታል። ስልካችን 540-268-0411፣ 540-268-0411። ድረገጻችን www.መግባባት.orgን ይጎብኙ። የኢትዮጵያውያን ለመግባባት የአንድነት መርበብ Ethiopians for Consensus United Network።
ዋናው ወደፊት ከዚህ ምንድን ነው የሚወሰደው የሚለው ስለሆነ አሁን ያነሳው ይሄ እንትን ይፈልጋል። ኮሚሽን የሚባለው ያ የሙያዊ orientation በራሱ ጊዜ ነፃው ነው። እኔ አገር ቤት ቢቸግረኝ ለዛው መንግስት ማስጠንቀቂያ እየሰጠኝም ቢሆን፣ የመንግስት ባለስልጣናት እያስጠነቅቁኝም ቢሆን፣ ከውጪ አንድ የእንግሊዝ ውስጥ የ Northern የሰሜን አየርላንድ ውስጥ የካቶሊኮችና ፕሮቴስታንቶች ሲጋጩ የሚያስቆም የወታደር በወቅቱ የነበረ የወታደሮች አዛዥ የነበረ ጄኔራል፣ የጦር ጄኔራል ጡረተኛ፣ እሱን ነበር አስመጥቼ እንዴት ነበር ሲታቆም የነበረው፣ መቼም የእናንተ እነሱም ጋር ስህተት ተሰርቷል ተብሎ ከስንት ጊዜ በኋላ ራሱ ተጣርቶ የተወሰነ ውሳኔ አለ። ግን እሱ ከዛ በኋላ የተሾመ ጄኔራል ነው። ስለዛም እንዴት ነበረ ችግራችሁ፣ እንዴት ነው የምታስቆሙት የነበረው የሚል ስልጠና ሰጥቷል። ይህም ቢሆን ከመንግስት መዋቅርና አሰራር ውጪ በሆነ መንገድ በራሴ ጥረት ነው ሰውየውን አግኝቼ የስዊዘርላንድ አምባሳደር ጋር ተነጋግረን ከእንግሊዝ ያስመጣልን። ለማንኛውም እሱ ዝርዝር ነገር ነው። አሁን ዝርዝር ለመናገር አይደለም። ዋናው ነገር ያ ያስፈልጋል። ምናልባት ሌላ የመጨረሻው ቀጥሎ ምን ይሆናል የሚለው ነገር ላይ ግልጽ የሆነ መግባባት ያስፈልጋል። አንድ ኮሚሽን ሲቋቋም ቀጥሎ ምንድን ነው የሚሆነው? ወሰንን።
ከውጤቱ በኋላ ማለት ነው።
ከውጤቱ በኋላ፣ ውጤቱ ከተገኘ በኋላ የኮሚሽኑ ሚና ምንድን ነው የሚሆነው?
ውጤቱ ከተገኘ በኋላ።
በቃ ይህን ጨርሰናል፣ ወደ ቤት ነው፣ በቃ ተበተኑ ነው ወይንስ ቀጥሎ ባለ ሂደት ውስጥ እንዴት ነው ኮሚሽኑ ሊያግዝ የሚችለው የሚለው ነገር ግልጽ መሆን አለበት። ኮሚሽኑ ስራውን አብቅቶ ሲያበቃ ምን ይሆናል የሚለው ግልጽ መሆን አለበት። ከዛ ረገድ ለወደፊት ግብአት የሚሆን ነገር እያሰቡ በመስራት መሀልና ይሄ በቃ ይሄ ግብ ነው ብሎ በመስራት መሀል ልዩነት አለ። ይሄ ግብ በቃ ይሄን ጨርሶ ይሄን ሰነድ አዘጋጅቶ በቃ ይሄ ነው ጨርሰናል በማለት መሀልና ይሄ ነገር ለወደፊት ለቀጣይ ነገር ግብአት ይሆናል ብሎ የሚያስብ ኃይል የሚሰራበት አሰራርም የተለየ ነው። ያ መታሰብ አለበት። እና ምናልባት ከዚህ ጋር ተያይዞ እንዲህ ግልጽ እንዲሆን ወይም የምትፈልገው ነገር ካለ በጥያቄ ላብራራ እችላለሁ። እነዚህ መሰረታዊ ነገሮቹ ናቸው። በሌላ በኩል ደግሞ የህዝቡ መረጃ የሚሰጥበት ኮሚሽኖች ሲቋቋሙ ህዝቡ መረጃ የሚሰጥበት ተደራሽነት ለኮሚሽኑ ማለት ነው ያስፈልጋል። አሁን ደግሞ የዘመኑ ቴክኖሎጂ ነገር አቅልለዋል። ትዊተር፣ ፌስቡክ፣ ሌላም ሌላም ሊባል የሚችልበት ሁኔታ አለ። ግን ኮሚሽን የሚባል የፈለገ ገለልተኛው ነው ሲያበቃ አዲስ አበባ መሀል 10ኛ ፎቅ ላይ የሆነ ቢሮ ውስጥ ቢቀመጥ ከሰማይ በታች 100% ነፃ ሆነ ብታስቀምጠው እንደ academic የሆነ ነገር የሚመስል እየተናገረ ካልዋለ በቀር ተደራሽነት የሚባል ነገር አይኖረውም። ተደራሽነት ማለት ደግሞ ኮሚሽኑ ከተቋቋመበት ዓላማ አንጻር የሚያገኘውን መረጃ የሚሰጡ ሰዎች በነፃነት እና በቅልጥፍና እና በግልጽነት የሚሰጡበት አሰራር ሊኖር ይገባል። ነፃ ሆነው መስጠት መቻል አለባቸው። ቶሎ መስጠት መቻል አለባቸው። እነዚህ በግልጽነት የተምታታ እና የሆነ ወሬ በሚመስል የተምታታ ነገር በቅልጥፍና፣ በነፃነት፣ በግልጽነት የሚሰጡበት አሰራር መዘርጋት አለበት። ያ ሲሆን ተደራሽነት ይባላል። ሰው abstract አይሆንም። እነሱ ጋር ለመድረስ በአማላጅ እና በጣጣ እንትን ብለህ ወይ ገንዘብ በሚፈልግ መልኩ ወይም እውቀት በሚፈልግ ወይም ሌላ አማላጅና chain ይሄ ሰው በሚፈልግ መልኩ ሳይሆን ማንም ቤት ያለው ቤት የሌለው ከጎዳና ተዳዳሪ አንስቶ እስከ በተለየ ክፍል ውስጥ ከሚኖር የህብረተሰብ ክፍል ድረስ በነፃ ሄዶ የሚናገርበት አሰራር መዘርጋት አለበት። ያ ነው። ይህን ነው በእኔ በኩል ሊል የሚችለው። ይሄ እንደ ግብአት ይሆናል ብዬ ነው የማነሳው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ኮሚሽኑ መረጃ ሲያፈላልግ በተለይም ከመንግስት በኃላፊነት ላይ የነበሩ፣ በመከላከያ ወይንም በፖሊስ ውስጥ የነበሩ መረጃ መስጠት የሚፈልጉ ነገር ግን ተጠያቂነቱን የፈሩ ሰዎች ነበሩ ወይ? እንደዛ አይነቱን ፈተናስ በምን መልኩ ነው ማለፍ የቻላችሁት? ምክንያቱም እንዲህ እንዲህ ነገር ተደርጓል ብሎ አንድ ወታደር ወይንም አንድ የፖሊስ አካል መጥቶ ለእናንተ ያን መረጃ ቢያቀብል የሚደርስብኝ ተጠያቂነት ይኖራል ብሎ የመስጋት ነገር ነበር ወይ? እንዲህ አይነት ነገሮችንስ በምን መልኩ ነው እናንተ ያ ኮሚሽን በተለይ የ1997ቱ ኮሚሽን ያስተናገደው? ከህዝብም ጭምር በህዝብም ውስጥ ያሉ ምስክር የነበሩ ነገር ግን እናንተ ጋር መጥተው የሰጉ ሰዎች ነበሩ ወይ?
ያ ትክክል ነው። የሰጉ ሰዎችም ነበሩ። ሰውን ፈርቶ ነበር። ተጠያቂነት ይመጣብናል ብለው በጣም የሰጉ ሰዎች ነበሩ። የደህንነት መዋቅር ውስጥ መከላከያ፣ ፖሊስ፣ ደህንነት ውስጥ ነበሩ። ሌሎችም ባለስልጣናት ነበሩ። ይሄ በስም በአድራሻ የሚታወቁ ሰዎች ነበሩ። ምስክርነት የሚሰጠውም ህዝብ ይፈራ ነበር። የበለጠ ደግሞ የገደሉት ይፈሩ ነበር። ይህን ወንጀል የፈጸሙ ሰዎች ተጠያቂነት እንዳይመጣ ይፈሩ ነበር። እንዴት አለፋችሁ ነው ዋናው ጥያቄ። ከዚህ ረገድ የመጀመሪያ ነገር የኮሚሽኑ የምርመራ ጥበቡ ከባለስልጣናት የማሰናከል አቅም የበለጠ ካልሆነ ይከሽፋል ሁሌም። ምክንያቱም ባለስልጣናት የምርመራ ሂደቱን ማሰናከል የሚችሉት ያህል አሰራር መዘርጋት ከቻሉ ብዙ ያሰናክላሉ፣ እነሱ ላይ ነገር እንዲመጣ ስለማይፈልጉ። አጋጣሚ ሆኖ ልበል by design እኔ የመንግስት ስርዓቱ ስለሰራው የመንግስት ስርዓት እንዴት እንደሚሰራ አውቃለሁ። ማሽነሪውን የቱ ጋር ምን ምን እንደሚገኝ አውቃለሁ። ያን እውቀት እኔ ከትምህርት ቤት ከወጣ በኋላ ሌላ ጋር አልሰራሁም። አጠቃላይ ጊዜ መንግስት ጋር ነው የሰራሁት። አስፈጻሚ ጋር ሰርቻለሁ። እዛ ደግሞ ፍርድ ቤት ሰርቻለሁ። ስለዚህ የመረጃ ስርዓቱ እንዴት እንደሚፈስ አውቃለሁ። ከየት በየት እንዴት እና መቼ መረዳቱ ነበረኝ። ሌላ ደግሞ በጣም የማከብራቸው መርማሪ ፖሊሶች ነበሩ፣ technically እንዲያግዙ የተቀጠሩ። እነዛ ሰዎች ወደ አምስት ስድስት ፖሊሶች የተቀጠሩ ነበሩ። እነዛም አግዘውናል። እነዛም ፖሊሶች በመመልመል በኩል ጥንቃቄ አድርገን ነበር። ያ ብዙ አግዟል። Technical ነገር አንዳንዴ የፈለገውን አውቀን ስናበቃ፣ የፈለገውን አንብበን ስናበቃ፣ የፈለገውን በልምዳችን ዘና ብለን ስናበቃ የቴክኒክ እውቀት ሊጎለን ይችላል። የቴክኒክ እውቀት እንደ ፖሊስ መርማሪ ማወቅ ያለብንን ነገር ዝም ብለን ቴክኒክ ስልጠና ሳንወስድ ማወቅ ይቸግረናል። ለዛ ያችን ክፍተት የሚሞላ ገለልተኛ የሆነ በሙያ ብቃቱ የሚኮራ ፖሊስ ፈልገን ማግኘት ነበረብን። አግኝተናል። ያ እነዛ ደግሞ technical የሆነ ነገር ያን ጉድለታችንን ሞልተውልናል። ባለስልጣናትን በተመለከተ እውነቱን ለመናገር በጣም ሲያስፈራሩም የነበሩ ነበሩ። እነሱን በተወሰነ ደረጃ risk መውሰድ ወስደናል። ምንም risk የማይወስድ ሰው ምንም አይሰራም። ምንም መውደቅን በጣም ከፈራ አለመራመድ ነው። አለመራመድ የሌለው ነገር የለም። Risk ነበረው። ባለስልጣናቱ አደጋ ሊጥሉብን ይችሉ ነበር፣ ሊያስገድሉን ይችሉ ነበር። ምክንያቱም የገደሏቸውን ሰዎች ነው የምንመረምረው፣ ያከማቸውን አይደለም። ሊገሉን ይችላሉ። ቀጥሎ ማን ነው የሚሞተው የሚለው ላይ እኛ ልንሆን እንችላለን። ስለዚህ risk ነበረው። ያን risk መውሰድ ነበረብን። አንዱ እሱ ነው። Risk የሌለው ነገር ተደርጎ አልጋ ባልጋ አይደለም ይሄ ነገር። ይህን መውሰድ አንደኛ ነው። ሁለተኛ በእውቀት ላይ የተመሰረተ ምርመራ ማድረግ ነው። ዝም ብሎ በስሜት፣ ዝም ብሎ በወኔ፣ ዝም ብሎ በሀገር ፍቅር እና ወይም በመንግስት ጥላቻም ሆነ በመንግስት ፍቅር የሚሰራ ነገር ሚዛን ያጣል። በፍቅርም ሆነ በጥላቻ መሀል ችግር አለ። መሀል ላይ ሚዛን መስራት ነው። ያ ደግሞ የየግለሰብን ስብዕና ይፈልጋል። ያን እነዛ መስፈርቶች በውስጣችን ጠቅሞናል። ሁለተኛ ደግሞ የአሰራር ደንብ አርቅቀን ነበር። የራሳችንን የስነ ምግባር ደንብ። ያ የስነ ምግባር ደንብ ጠቅሞናል። ምክንያቱም መሀል ላይ ማንም ዝርዝር የደንቡ ዝርዝር ነገር አለው። አሁን እዛ ውስጥ አልገባም፣ ግን ያን አርቅቀን ነበር። Framework አለ ማለት ነው። የምንሰራበት እንትን framework አለ። ምን እንደምንል፣ ምን እንደማንል፣ እንዴት እንደምንሰራ አለ። ያ success ማለት ውጤት እንድናመጣ ጠቅሞናል።
እንዳልከው አሁን ኮሚሽን ከዚህ በኋላ ቢቋቋም አደጋው ቀላል አይደለም። ብዙ የገደለ፣ ብዙ የዘረፈ፣ በቁሙ የሚቃዥ ብዙ ሰው፣ የህሊና ንጽህና የሌለው ሰው ብዙ ሰው ሊኖር ይችላል። ያ ባለበት ሁኔታ ነፃ ሆኖ መስራትን ብዙ ሊያሰነካክሉ ይችላሉ። ግን እንዳልኩት መጀመሪያ ነገር አሁን እስካሁን በተናገርኩት framework መሄድ ነው የጠቀመን። ወደፊትም በዛ አይነት framework መሄድ ሊጠቅም ይችላል። ይህንን ነው ስለሚችለው።
እዚህ ላይ አንድ ሌሎች ሀገሮች ለምሳሌ የዚህ የደቡብ አፍሪካ ውስጥ ተቋቁሞ የነበረው Peace and Reconciliation Commission የሚባለው በዴዝመንድ ቱቱ የተመራው፣ በዚያ ሂደት ውስጥ አንድ ያደረጉት ነገር ለአንዳንድ በኃይል እርምጃ ውስጥ ለተሳተፉ ሰዎች ዋስትና ሰጥተው ነበረ፣ ከክስ ነፃ የመሆን ዋስትና። እንደዛ አይነት ነገር የማድረግ ስልጣን ተሰጥቷችሁ ነበረ ለኮሚሽኑ? ዋስትና የመስጠት ማለት ነው።
ይሄ ገብቶኛል። ስልጣን አልተሰጠንም። ያ ቢሰጠን የበለጠ የምንመረምረው ሰው ለእኛ ግልጽ እንዲሆን በጠቀመ ነበር። ምክንያቱም ቢያንስ ዋስትና እንደሚያገኝ ካሰበ ሰው እውነቱን ልንገርና የራሴንም ቤተሰቤንም ላድን ችግር ውስጥ ከሚገባ ሊል ይችላል። ምክንያቱም ያ ዋስትና ለራሱ ነው መጀመሪያ የሚጠቅመው፣ ቀጥሎ ለኮሚሽኑ ነው የሚጠቅመው። ወንጀል ሰርቶ ሲያበቃ እውነቱን ንገረን ግን አትጠየቅም ሲባል የመጀመሪያ ተጠቃሚ ወንጀል ሰሪው ራሱ ነው። ቀጥሎ የሚመጣው የኮሚሽኑ እውነቱን የሚያውቀው ትውልድ ነው የሚጠቀመው። ያ አልነበረም። ግን የመረጃ የሰጡን ሰዎች ዋስትና ሰጥተን ነበር። አንድኛችሁም እኛ ጋር መረጃ በመስጠታችሁ ችግር የሚገጥማችሁ ከሆነ ብለን ለእያንዳንዱ ሰው ኮድ፣ የራሱ ቁጥር ያለው ትንሽ ካርድ፣ ባለቤቱና እሱና እሱ ብቻ የሚያውቃቸው ካርድ ሰጥተን ነበር። ያ ማለት እዛ ካርድ ላይ የሆነ ቁጥር አለ። ልክ እንደ እዚህ ሀገር social security ወይም በሀገር ቤት ሂሳብ እንደ ታርጋ ቁጥር ማለት ነው። ያ ሰውዬ ብቻ ነው ያን ቁጥር የሚያውቀው። ያ ቁጥር እኛ ጋር መጥቶ ሰውየው ሲመሰክር የተመዘገበበት የባህር መዝገብ ቁጥር ጋር ይያያዛል። ሰውየው ደውሎ በዚህ ምክንያት ችግር ገጠመኝ ብል ቁጥር ስንት ነው ልንል ፈልገን ማለት ነው። ያ ቁጥሩን ሲናገር የባህር መዝገብ ላይ ሄደን መች ቀን መጥቶ እንደመሰከረ እናያለን። ከዛ ምን እንደመሰከረ እናያለን። ምን እያደረጉበት እንዳለ እንደርሳለን። ስለዚህ ቢያንስ የስልክ ቁጥር ደግሞ አለ እዛ ላይ። ቀጥታ ስልኩን ቢደወል ኖሮ እኔ ነበር የማነሳው። ቀጥታ ስልክ ነበር። ስለዚህ እንደዚህ አይነት ለመረጃ ሰጪዎች ዋስትና ሰጥተን ነበረ። እያንዳንዱ ሰው ኪሱ ውስጥ ትንሽ የቁራጭ እንትን ይዞ የሚሄደውን ሰጥተን ነበረ። ይዞ ሄደዋል። እስክንጨርስ ድረስ አንድ ሰው ብቻ ነው የደወለው። ከዛ ውጪ ያልደወለም።
በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይባርቁ ሕይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ።
የጠቅላይ ሚኒስትር ዶክተር አብይ አህመድን የእርቅ፣ የሰላምና የመግባባት ጥሪ ተቀብለዋል። ቅዳሜ June 30 እና እሁድ July 1 በዳያስፖራ የምንገኝ በሰላም፣ በእርቅ፣ በሀገራዊ መግባባትና በሰብአዊ መብቶች ላይ የምናተኩር ከ6 በላይ ድርጅቶችና እንዲሁም በርካታ ግለሰቦች በዋሽንግተን ዲሲ መግባባት በኢትዮጵያ የአጋርነት ጉባኤ አዘጋጅተናል። የቅዳሜ ውይይት የድርጅቶችና ግብዣ የተደረገላቸው ግለሰቦች ሲሆን እሁድ July 1 4 PM ላይ በስብሰባችን ላይ መጥተው ስለ እርቅ፣ ሰላም፣ መግባባትና ሰብአዊ መብቶች ቀጣይ አቅጣጫ ላይ በምናደርገው ውይይት ላይ እንዲሳተፉ በክብር ጋብዘንዎታል። ስልካችን 540-268-0411፣ 540-268-0411። ድረገጻችን www.መግባባት.orgን ይጎብኙ። የኢትዮጵያውያን ለመግባባት የአንድነት መርበብ፣ Ethiopians for Consensus United Network።
ከምርጫ 97 በኋላ እንግዲህ መንግስት በጣም በብዛት የኃይል እርምጃ የወሰደው በዚህ ባለፉት 3 ዓመታት ነው። ምን አይነት ስሜት ተሰማዎት? ያኔ ሲመረምሩ የገጠመዎት ልዩ ልዩ ስሜት እንደነበረ ገምታለሁኝ። በተለይ ሰዎች በግፍ ተገድለው ጧሪ አልባ ሆነው ወላጅ አልባ ሆነው ሲያዩ የሚገጥሞት ከሰብአዊነት የተነሳ የሚገጥሞት ስሜት አለ። ከዚያ አለመማራችን እንደ ሀገር፣ ከዚያ መንግስትም አለመማሩ፣ ያ በእርሶ እይታ ምንድን ነው ማለት፣ እንዴት ነው የሚያዩት? እንዴት ነው ያንን ከእርሶ ስሜት፣ ህሊና፣ ከአገርም ከህዝብም አንጻር ምንድን ነው እንዲህ አይነቱን ነገር ሲመለከቱት ምን አይነት እንዴት process ያደርጉታል በስሜቶ በአይምሮ ውስጥ?
በስሜቴ ውስጥ በእውነቱን ለመናገር የኛ ኮሚሽን የሰራውን ስራ ሰምተውም ቢሆን ኖሮ እኛ ጋር 200 እና ከዛ በላይ ሰው ነው የሞተው። እሱን ነግረን፣ እንዴት እንደሞቱ ነግረን፣ መደገም እንደሌለበት ነግረን ኦሮሚያ ውስጥ፣ አማራ ውስጥ፣ ደቡብ ክልል ውስጥ እና ሌሎችም ጋር የሞቱ ሰዎች ባልሞቱ ነበር። ከዛኛው ትምህርት ወስደን ቅድም እንዳልነው እኛ ታሪክ ለመንገር የሞቱ ሰዎችን ቁጥር ለመንገር ወይ የዞርን እናረግን ለማለት አልነበረም የሰራነው። ያን የሰራነውን ነገር ሰምቶ ቢሆን ኖሮ አሁን የምንለው አሁን 3 አመቱ ሰው ብዙ ሞተ የምትለውን ጥያቄ ዛሬ ባልጠየቀኝ ነበር። ካለፈው ያለመማር ነው ችግሩ። ራሱን ካለፈው የማይማር ትውልድ ራሱን ያን ስህተት እየደገመ ነው የሚኖረው። ዝም ብሎ ክብ ነገር ላይ እንደመሮጥ ነው። ብዙ በሮጥ ቁጥር ተመልሰ እንደገና የተነሳበት ነው የምትመጣው እና ይህ መንገድ የት ያደርሳል ብሎ ማሰብ ያባት ነው። ከዛ ባለመማራቸውና ያን ለመማር ባለመፈለጋቸው ግድያውን ቀጥለውታል። ያዋጣናል የሚሉትን አላዋጣቸውም። የበለጠ እልቂት የበለጠ እንደውም ወደ ዘር እየሄደ ነበር። እልቂቱን በትንሽ ሂሳብ በሞተው ሰው በዛው መጨረስ የሚቻለውን አድምጠውም ቢሆን ኖሮ እውነቱን ለመናገር ዝርዝር ነገር አሁን በየጊዜው ይህም ነበረ እያልን የምናነሳው ነገር በዛ ምርመራ ሂደት ውስጥ የተገኘ ነው። ያን ነግረን ይህ ነገር እንዲህ ነው የሆነው፣ መከላከያ ችግሩ ይህ ነበረ፣ ደህንነቱ ይህ ችግር ነበር፣ ፖሊሲው ይህ ችግር ነበር፣ አስተዳደሩ ይህ ነው፣ ፓርቲው ምን ችግር ነበር፣ ዝርዝር ነግረን ይህ ነው ችግራችሁ፣ እዚህ ጋር ታረሙ ማለት የምንችልበትን እድል ከልክለው ሲያበቁ በግድያው ቀጠሉ። ከዛ ትምህርት ቢወስዱ ኖሮ እዚህ ባልደረሱ ነበር ብዬ አስባለሁ። ያ ነገር ያሳዝነኛል። ዝም ብሎ ለእውቀት ብቻ የተደረገ ለማወቅ ስንት ሰው እንደሞተ ምን እንደተሰራ ብቻ ለእውቀት ብቻ የተደረገ ኮሚሽን መሰለ። እኔ እውቀት ከሆነ በትምህርት ቤት ያወቅኩትና በስራ ያወቅኩት እውቀት ይበቃል። የሀገሬ ሰው የተገደለበትን ግድያውን እንዴት እንደተገደለ በማወቅ የማገኘው ነገር የለም። Depression ነው የማተርፈው፣ ሀዘን ነው የማተርፈው። ይህ ግድያ እንዳይደገም ነበረ መሆን ነበረበት። ይህን ሳስብ አዝኛለሁ። ግን አሁን በጣም አሁን በአሁኑ ሰዓት ትልቅ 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 እፎይታ ተሰምቶኛል። አሁን የተሰማኝ ለምንድን ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ተነስተው እኛ ለነጻነታቸው ሲቧርቁ የተገደሉትን የኢትዮጵያ ልጆች ይቅርታ ይህን አድርገናል ብለዋል ባለፈው ፓርላማ ንግግር ላይ። አሁን ደግሞ ትላንት ለፓርላማ ሲያቀርቡ እኛ ጨለማ ቤት ውስጥ ስናስር አካል ስናጎድል እኛ ነበር ሽብርተኛ ብለው ሲናገሩ ሰምቻለሁ። በእውነት እንደዚህ እውነትን ተናግሮ ፈውስ የሚያመጣ እኛ ታሪክን በመናገር የታሪክ እስረኛ በመሆን ለእስረኝነት አይደለም የምናገረው። ከዛ ተምረን ወደፊት እንሂድ ነበረ ሀሳቡ። ስለዚህ አሁን በዚህ ሰዓት በተለይ ከጠቅላይ ሚኒስትሩ ንግግር ጋር ተያይዞ እፎይታ ይሰማኛል። ግን ሀዘንም ደግሞ ጥልቅ የሆነ ሀዘን ይህን ነገር የሞቱትን ሳስብ ማስቆም የምንችል የነበረውን ነው ሳይቆም የቀረው። እንደዚህ የተቀላቀለ ስሜት ይሰማኛል። ዋናው ነገር አሁን ከዚህ ተምሮ ወደፊት ይህ ነገር እንዳይደገም የተቋሞች ማስተካከል፣ ተቋሞች ላይ ለውጥ ማድረግ፣ system መፍጠር። አሁን እሳቸው አንድ ሰው ናቸው፣ ግን system መፍጠር፣ ስርዓት መፍጠር፣ ተቋም መፍጠር፣ ሰው የእሳቸው ወንበር እንዲከላከል ወይ ባለስልጣን እንዲከላከል ሳይሆን ስርዓቱ ሰውን እንዲከላከል ስርዓት መዘርጋት ያስፈልጋል። እና ደግሞ ቅድም አንተም እንዳነሳው አንድ ኮሚሽን ተቋቁሞ አጠቃላይ በዚህ መንግስት ዘመን የተፈጠረውን ምስቅልቅል እና ስቃይ አጣርቶ ይህን ምዕራፍ ዘግተን በደስታ፣ በተስፋ፣ በእርቅ ወደፊት የሚንገሰግስ እንዲሆን እመኛለሁ። በእኔ በኩል ይህንን ነው።
በጣም ግሩም። የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጠቅላይ ፍርድ ቤት ፕሬዝደንትና የምርጫ 97 የአጣሪ ኮሚሽን ሰብሳቢ የነበሩ፣ በዩናይትድ ስቴትስ በአሁኑ ወቅት ነዋሪ የሆኑት ዳኛ ፍሬህይወት ሳሙኤል፣ ለጊዜዎት በጣም ነው የማመሰግነው። በዋሽንግተን ዲሲ ይህም ፎረም አባል የሚሆንበት ወይም የሚሳተፍበት መግባባት በኢትዮጵያ አጋርነት ጉባኤ ይደረጋል በ June 30 እና በ July 1። በዚያ ላይ እንግዲህ አንዱ የምናተኩርበት ጉዳይ ያለፉ የኃይል እርምጃዎችን በሚመለከት ምን መደረግ አለበት የሚለው ላይ ጭምር ነውና ለጊዜዎት እጅግ በጣም ነው የማመሰግነው።
እኔም እግዚአብሔር ይስጥልኝ ስለተሰጠኝ እድል እኔም አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።